እስካሁን የገጠመን እንቅፋት የለም። መጀመሪያ ላይ ስንጀምር ጥቂት ቦታ ነበር የጀመርነው። አሁን 14 ቦታ ላይ ነው እየሰራን ያለነው። 14 ኡስታዝ አገኘን። የ11 ወር ሙሉ እንትን የሚሸፍንልን ሰው ፈልገን አግኝተናል በቀላሉ። ምንድነው አሁን የምናደርገው? በሳምንት 2 ቀን ትምህርት ይሰጣል፣ ቅዳሜና እሁድ። እንደ አበል ይከፈላቸዋል። ለምሳሌ አንድ ቀን 200 ብር ከተከፈለው የቀን አበል ይሆንና በሳምንት 2 ቀን ከሆነ 400 ብር፣ በወር ስንት ይሆናል? 1600። በቃ አንድ ላይ 2000 በሚል እናስባለን ማለት ነው coffee time ኡን። ስለዚህ ለአንድ ኡስታዝ 2000 ከተከፈለው 14 ኡስታዞች ደግሞ ስንት ይሆናል? በወር 28,000 ይሆናል። በወር 28,000 ከሆነ በ10 ወር ስንት ይመጣል? 280,000። አሁን ረመዳን ከወጣ በኋላ ነበር ባለፈው የጀመርነው። ቀጣይ ዓመት ረመዳን እስኪገባ 11 ወር ማለት ነው። ስለዚህ ለ11 ወሩ ስናስበው 310 ሺህ ብር ነው የመጣው። በጣም ቀላል ዋጋ ነው። ፔርሙዙን ምንገዛበት፣ የሻይና የቡና ሲኒ ምንገዛበት አንድ ላይ ደምረን 400 ሺህ ብር አመጣ ነው ሂሳቡን። አህለል ኸይሮችን አናገረን፣ አገኘን ያን ገንዘብ። አሁን በዚህ 400 ሺህ ብር ዛሬ ምንድን ነው የሚሰራው? በተለይ ከተማ ላይ ለአንድ መስጊድ እንኳን መዋጮ መሆን የማይችል እኮ ነው። ግን እዛ ገጠር ላይ ምን ሰራ? የ400 ሺህ 14 ኡስታዞችን 14 ቦታ መድበን ለእያንዳንዳቸው ሲኒና ፔርሙዙ ተገዝቶ ተሰጥቷቸዋል። 50 50 ሲኒ በሚል ልክ ቅዳሜና እሁድ እየጠበቁ ሴቶች ላይ በተለይ ትኩረት እንዲያደርጉ የፈለግነው። ከዛ ወንዶች አዛውንቶችን እየሰበሰቡ መጀመሪያ 2 ወር 3 ወር ሰላት ብቻ እንዲያስተምሩ ነው የሰጠናቸው። ይሄ ዝም ብሎ የአንድ ቀን ፋቲሃ አይደለም። በቃ በስነ ስርዓት ሰግደዋል፣ ያንን ሰላት አልፈዋል እንዲሉ። በተለይ ሰላቱ ላይ ለምንድን ነው focus ያደረኩት እኔ? ከዚህ በፊት ከአቢ ሁሬራ የሰማሁት ነገር ራሴን ስላስደነገጠኝ ነው። ሰሃባው አቢ ሁሬራ ረዲየላሁ አንሁ አኺረት ዘማን ላይ የሚመጣ ሰው አለ፣ 70 ዓመት ይሰግዳል ከሰላቱ ድካም እንጂ ምንም የማያተርፍ አለ አለ። ሰዎቹ ደንግጠው قيل له لم ለምንድን ነው የሚሆነው ብለው ሲጠይቁት لأنه لا يتم ركوعها ولا سجودها አለ። ሩኩዕና ስጁድን በአግባቡ ማይሞሉ፣ ልክ ዶሮ መሬቱን ቶሎ ጭራ እንደምትነሳው ሩኩዓቸውና ስጁዳቸው እርጋታ የሌለው በዚህ አይነት ነው። እንዴ ሰላት እየሰገዱ ሩኩዕም ስጁድም አድርገው ግን ባለማሟላታቸው የ70 ዓመት ሰላታቸው ከንቱም የሆኑ ሰዎች ከመጡ ፋቲሃ ምን እንደሆነ ተሕያቱ ምን እንደሆነ ማያውቁ፣ በተለይ ሴቶች ደረታቸው ይከፈታል። ይሄ ልብሳቸው ዝቅ ያለ ነው፣ ከቁርጭምጭሚታቸው በታች አይወርድም ቀሚሳቸው፣ አያውቁትም። እንዴት ነው እሺ ተራ የሚሰግዱት የገጠር ሰው ሰላት አልኩኝ። ያሳስባል። ይሄ ነገር አስደነገጠኝና ለምን አንጀምረውም አልኩኝ። በዚህ ፕሮጀክት አልሐምዱሊላህ ጥሩ ስኬት ላይ ደርሰናል። ስለዚህ አሁን እስከ ቀጣዩ ረመዳን መግቢያ ለ11 ወር 14ቱንም ኡስታዞች መድበናል። ገንዘቡ ተቀምጦላቸዋል። በስነ ስርዓት ቅዳሜና እሁድ እየጠበቁ ህዝቡን ለ2 ወር ለ3 ወር ሰላት ላይ በደንብ focus አድርገው ያስተምሩ። ከዛ ተውሂድ ላይ ከሽርክ አካባቢው ላይ ብዙ የሚፈራ ነገር የለም። ካለም ግን መጠንቀቅ ስለሚያስፈልግ ተውሂድ ላይ እንዲያስተምሯቸው ቀሪ ዲናቸውን እንዲያስተምሩ አድርገናል። እስከ ዛሬ በዚህ ሂደት ውስጥ ምንም ገጠመን ያሉትም ችግር የለም። በእኛ በኩልም ቃላችን ያፈረስነው ነገር የለም። አልሐምዱሊላህ እየተሳካ ነው። ግን ይሄ ነገር አንድ 14 ቦታ ብቻ ስለሆነ መቆም የለበትም። ብዙ ቦታ አለ። በሀላባ፣ በሀዲያ፣ በከምባታ፣ ቦኖሻ መዞሪያ ላይ እንደዚሁም ወደ ታች ወደ ቄራንሶ ወደ ወላይታ ስንሄድ ብዙ ቦታ አለ። ይሄ ጅህልና አህለል ኸይሮች ከኛ ጋር ከሆኑ እንደዚህ በቀላል ሳንቲም ብዙ ሚሊዮን በማይጠይቅ ነገር ስራውን በደንብ መስራት ይቻላል ነው። ከዛ በኋላ ትምህርት ቤት ያስፈልገናል፣ ሆስፒታል ያስፈልገናል። የማይበሉ መብላት መጠጣት የማይችሉ የተቸገሩ አሉ ሲሉ ትላልቆቹ ደግሞ ይሄን ስራ መሸፈን አለባቸው። NGO ከፍተው የኛ ስራ ሁለተኛውን part ኡስታዝ የሚለውን በየቦታው መመደብ የሚለው ላይ ነው።